እዚህ ወጣት ልጅ ላይ የደረሰው ነገር በአሁን ሰዓት በርካቶችንም እንዲህ ይቻላል እንዴ እያስባለ ነው የሚገኘው። ምክንያቱም ታዲያ ስንቶቻችን እዚህ ወንበር ላይ ተቀምጠን እናውቃለን? ታዲያ እዚህ ልጅ ላይ የደረሰውም ነገር እንግዲህ እንደምትመለከቱት ልክ እዚህ ወንበር ላይ ሲቀመጥ በምትመለከቱት መልኩ እንግዲህ አቶ ፍሬው ከወንበሩ ሾልኮ ወጥቶ በከፍተኛ ሁኔታ ህመም ለቆበታል። ታዲያ እንደዚህ አይነት ወንበሮች ላይ ስንቀመጥ ጥንቃቄ አይለይም።
Celebrity crush ሽ ማን ነው ከሀገር ውስጥ? ልጅ ሆነሽ?
ልጅ ሆኜማ የሁሉም crush ነበረ እንትናን ሳምፎርድ።
ገሌን ወደድ ነው፣ ገሌን ወደድ ነው። አንድ ሁለት ሰዎች ሳምፎርድን ወድጄ የሚሉ ሰዎች ለኛ ያው celebrity መውደድ አሁን ፋሽን ሆኗል እኛ ሀገር ላይ።
ወይኔ ይሄ ልጅ ግን ውይ!
እና እንዲህ አይነት ጥያቄዎች ነበሩና የፍቅር
ማመልከቻ አስገቡ በላቸው። ምንም ችግር የለም።
ይችላል ግን እኔ ይመቸው።
የትመመ ገላ እንደሚሻን መዳን የዘገየ ተጓዥ ይላል ፈጠን ፈጠን እልኩኝ ፈጠን ፈጠን ወደ አንተ ለመድረስ ህመሜ ባንተ እጅ ቢሆንም ይፈወስ።
ሰላም ምርጥያንስ፣ እንዴት ናችሁ? ይትበይ ነኝ። እንኳን ወደ ቻናሉ በድጋሚ መጣችሁ። ሁሉ አማን፣ ሁሉ peace። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም ነገር ይግጠማችሁ ምኞቴ ነው። ዛሬም ደግሞ ለእናንተ ያበዱ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮውን ደግሞ ከመጀመራችሁ በፊት like ብታደርጉልኝ ብዙ ሰው ጋር እንዲደርስ ይረዳኛል ማለት ነው። ወደ ቪዲዮ።
ከእንቅልፌን የተነሳሁት ስለ ሳምቮድ ነው የማወራው። ምንም እንዳትሉኝ እናንተ። አረ እንዴት ቻለበት! ወይ ጉድ! ማን ነው ክሪስ ብራውን? ወንድ ነው ሴት? ወይኔ እኔ አሁን በፊት ላይ ስለ ሳምቮድ ምናምን ሲወራ ማለት ነው ሳምቮድ ምናምን ብዬ ነው የማልፈው። ኧረ በስማም! ኧረ እንዴት ቻለበት! ኧረ ምን ጉድ ነው እናንተ! አሁን እኔ ከ40 ምናምን ዓመት ሰውዬ crush ያዘኝ ብላ አባቴ ራሱ ምን ይለኛል? ወይኔ ጉዴ! ወይኔ እንዴት ነው የሚያምረው! እንዴት ነው የሚያምርበት!
አቤት አቤት!
ላይ አንገባም አባቴ ስለሚያየው ይሄንን ቪዲዮ። ግን guys ወይኔ አስባችሁታል? አሁን እኔ ሲያትል ሆኜ ቢሆን ጥሩ አጋጣሚ ነው። አሁን እኔ ሲያትል አለመሆኔ በእውነቱ ከሆነ ደግሞ እዛ ስነፋረቅ ለዋል እንዴ! ወይኔ ወይኔ እንዴት ቻለበት! እንዴት ሆነ? ልጅ አለው እንዴ ይሄ ሰውዬ? አይ ደግሞ ልጅ ደግሞ ቢኖረው ደግሞ ያን ያክል ቆንጆ ላይሆን ይችላል እንደሱ። ግን ብቻ አያገባኝም። ያው አዲስ crush ይዞኛል። ምንም እንዳትሉኝ ጓደኞቼ። ውይ።
እንዴት እኔ ቆይ ምን አቅመሷችሁ ነው ግን እንደዚህ ፍዝዝ ያላችሁት ሁላችሁም? በቃ ቸከስ የተባለ ስለ ሳምፎርድ ወሬ ይወራ። በቃ ሲጀምር አንተን ራሱ ይሄ ቆንጆ መሆን አለብህ ብለው ሲስሉህ የሳምፎርድ አይነት እንትን ነው የሚያወጡልህ። በቃ chin ህ ጋር እዚህ ጋር የሆነ ነገር መሆን አለብህ ምናምን የሆነ ምን አስነክቷችሁ ነው? ቆይ የዚህን ያህል ልጁ ምንድን ነው ምንድን ነው? እኛ እኮ ግራ ገባን ወንዶች። እሱን ለመምሰል እየጣርን መሞት አለብን እንዴ? እንዴ ሳምፎርድ አንድ ሰው እኮ ነው። ልጅ አለው ወይ ትላለች። መጣበስ እኮ ፈልጋ እንዲያጣብስሽ ሌላ የለሽም። ምን አቅምሷችሁ ነው? የኔ ጥያቄ ይህም ብቻ መልሱልኝ።
ይህ የምትመለከቱት አደጋ እንግዲህ ያጋጠመው በአህጉራችን አፍሪካ ሲሆን እንደምትመለከቱት ታዲያ እዚህ ወጣት ልጅ ላይ የደረሰው ነገር በአሁን ሰዓት በርካቶችንም እንዲህ ይቻላል እንዴ እያስባለ ነው የሚገኘው። ምክንያቱም ታዲያ ስንቶቻችን እዚህ ወንበር ላይ ተቀምጠን እናውቃለን? ታዲያ እዚህ ልጅ ላይ የደረሰውም ነገር እንግዲህ እንደምትመለከቱት ልክ እዚህ ወንበር ላይ ሲቀመጥ በምትመለከቱት መልኩ እንግዲህ አቶ ፍሬው ከወንበሩ ሾልኮ ወጥቶ በከፍተኛ ሁኔታ ህመም ለቆበታል። ታዲያ አካባቢ ላይ የሚገኙ ሰዎችም ተረባርበውና እሱን ደጋግፈው ወደ ሐኪም ቤት ቢወስዱትም ሐኪሞች እንግዲህ ርብርብ ለማድረግና አቶ ፍሬውን ለማዳንም ከፍተኛ በአሁን ሰዓት እገዛም እያደረጉለት ይገኛሉ። ታዲያ እንደዚህ አይነት ወንበሮች ላይ ስንቀመጥ ጥንቃቄ አይለይም።
ኧረ እኔ ወይኔ ጉዴ! ኧረ ነፍስ ይማር፣ ኧረ ነፍስ ይማር፣ ኧረ ነፍስ፣ ኧረ እኔ ሁለተኛ ወንበሩን ሳየው ራሱ trauma ነው የሚነቅብኝ። በእናትህ።
ድሮ እርጥብ ስንት እንደገባ ሰማሽ? ስንት ገባ? 60 ብር።
ኧረ 60 ብር! ኧረ አንቺ።
Can you tell us about the study analysis?
Yeah, so the study analysis shows that you should never try.
Never try?
Never.
What you never try? You never try እንጀራ? You never try what?
እኔ የምልሽ ውዴ፣ ምን ያክል ቆንጆ እንደሆንሽ ታውቂያለሽ?
ወይ።
አ?
ገና ከእንቅልፌ መነሳቴ እኮ።
ይሄንን እኮ ነው የምልሽ። ይሄንን መልክ ስታዝዘው መኖር ነው የምፈልገው።
ታገባኛለህ?
ታገባኛል? እዋይ አግባት አግባት። እምበር ተጋዳላይ ማዕረየ ማዕረየ ሃየሎም አግባት አባ ምሳይ ንበል ለኔ አግባኝ። ኦይ ምጩ ኣብዚ ቁልጭ ኣብዚ ሙልጭ ወዲ ሸር።
አንተ አይረብም እንዴ? ሮተን እንብላ በእናትህ። እኮ ቆይ ይምጡ፣ አብረን እንወጣለን። ሙነ ነው አንተ። ማን ማን ይመጣል አብሮ? ሙሉ ጀማው ነው የሚመጣው። የሚገርም ሬስቶራንት ነው የምንሄደው ብለዋል። ያውም በጣም ቅናሽ። ወይት ግድም ያለ እንዲህ ጎጂ ጎጂ እንዲሁ ገራም እንዲሁ ዋፍታና
እነዛን ሪፖርቶች አጠናቀቅ?
አዎ፣ የሽያጮቹን ሪፖርት አጠናቅቄያለሁ።
ጥሩ። ከስብሰባ በፊት እነዚህንም አያይዘህ ትልክልኛለህ።
ስታይ ጨምረዋል።
ጨምረዋለሁ። እሺ፣ ሲጋራ ሳጠጣ ኑርዬ። እሺ፣ ጠቅስ ሳታረገኝ አንተማ አንድ ነው መሰለኝ። እሺ፣ ተግላይ ሱስ ሱስ አለ ማይኒገባሳ ይሄ ተቀበይ እኔ ጭስልስ ዋጓን አስወጡት አስወጡት።
Life እንደዚህ ነው።
ምንድን ነው እያልከን ያለው?
ምንድን ነው የምትለን? ምንድን ነው ቆይ የምትለን? እንደው ይሄ ቪዲዮ ቲክቶክ ላይ ምናምን መልቀቁን እርሳውና አንተ ለራስህ ደግመህ ታየዋለህ። በኢየሱስ ስም ለራስህ ደግመህ ስታየው ጭንቅላትህ ምንም አይልህም? እኔ እኮ የአንተ confidence ቢኖረኝ ነው ምልህ። እስካሁን ሀብታም ነኝ። በቃ ስንት ያበደርኳቸው ጀለሶቼን ስግጥ ብዬ ገንዘቤን እላቸው ነበረ። አንተ ምን አይነት ሰው ነው? ይህንን አሁን መልክ ብለህ መልክ ብለህ መልክ ልትሰራ እኛ ላይ የህሊና ጸሎት እናደርግለታለን ለዚህ ሰውዬ።
እሺ በቃ ችግር የለም ችግር የለም። አንቺ ግን አመሰግናለሁ። እሺ ሜሪ።
100 problems።
ምን ሆነ ነው?
መስሪያ ቤታችን እድገት እየሰጠ ነበር እና ለእኔም እድገት ሊሰጠኝ ነበረ፣ አልሰጠኝም። ምን ማድረግ እንዳለብኝ አላውቅም። ለዚህ መስሪያ ቤት ያለፉትን ዓመታት እንደ ባሪያ ነበር ሰራላችሁ ነበር። በቃ ደከመኝ። እንደውም መልቀቂያ ነው የማስገባው።
ማናት ሜሪ?
ሴት አቤት አቤት አቤት! በቃ አንተ እንዴት ግን እንደዚህ አንድ አይነት ይሆናሉ? እንዴት nationwide አንድ አይነት ትሆናላችሁ? ግን መጀመሪያ ላይ ሜሪ ብሎ እኮ በቃ ከንግግሩ መሃል ሜሪ ናት የቀረችው ታውቃለህ። ስራ እንደ እድገት እንዳልሰጡት ምናምን ምንም የሰማችሁ ታሪክ የለ ወፍ ሜሪ ላይ stuck አድርጋለች። አይዞህ በቃ ማናት ግን ሜሪ? ኧረ በፊቱ አልገባም። ፈጣሪ ይኸው በቃ ስታማርበት ስንዴ እንትን አልተመቸኝም ምናምን ምናምን ስትል አፈሩን ከውሃ ጋር ለውሶ እኔ ላጉርስህ ብሎ ነው ሁላ በፊት ለፊቱ የሚተክልህ።
Celebrity crush ሽ ማን ነው ከሀገር ውስጥ? ልጅ ሆነሽ?
ልጅ ሆኜማ የሁሉም crush ነበረ እንትና ሳምፎድ።
ገሌን ወደድ ነው፣ ገሌን ወደድ ነው። አንድ ሁለት ሰዎች ሳምፎድን ወድጄ የሚሉ ሰዎች ለኛ ያው celebrity መውደድ አሁን ፋሽን ሆኗል እኛ ሀገር ላይ እና እንዲህ አይነት ጥያቄዎች ነበሩና የፍቅር
ወይኔ ይሄ ልጅ ግን ውይ
ማመልከቻ አስገቡ በላቸው። ምንም ችግር የለም።
ይችላል ግን እኔ ይመቸው። የሀበሻ chick እንደዚህ በአንድ ላይ ሆኖ አቃቂር ሳያወጣ ተስማምቶ አንድን ወንድ መውደዱ እኔ እንደ on behalf of ወንድ ለሱ respect አለ ማለት ነው። በጣም ይችላል። በቃ በጣም በጣም የሚገርም ሰው ደግሞ ቅብርር ብሎ እኮ ማመልከቻ አስገቡ በላቸው። አንደኛ ሳምቦድ።
ሰሞኑን social media ተሳስቼ ከፈት ካረኩ የምሰማው ነገር ጓደኛን አትመን፣ ሰውን አትቅረብ፣ ሚስጥር አትናገር፣ የሰው ልጅ ይጎዳሃል።
ምን እያረገ ነው?
እያረገ ነው?
ምን እያረገ ነው? መጀመሪያ እንቅስቃሴውን እኔ
እንደዚህ በል የምትሉ ሰዎች በጣም ታሳዝናላችሁ። ደረጃ እየወጣው ነው። By the way አንዱ ይጎዳሃል፣ አንዱ ይጠቅምሃል።
አንዱ ያግዝሃል፣ አንዱ ሊያጠፋ ይሞክራል።
ኧረ ይመችህ። ጭራሽ እኮ ሌላ ሌላ ነገር ነው የሚመስለው እኮ ታውቃለህ። Movement ኡ መጀመሪያ እንዲህም ተዘፍኖ ነበር።
ትህን ትህን መሃማሃ መሃማሃ ትህን መርካማ ሻወራ አሸኹ ብእኖር ትህን ትህን መሃማሃ መሃማሃ ትህን መርካማ ሻወራ አሸኹ ብእኖር ትህን
ምንድናት መሀል መሀል ልጅ የምትለዋ?
ከብሪ ትህን ገኘ ወይ አሁታ ትህን ሸዋ ጤናይ ትህን መርካማ ሸሁታ ትህን ባሪቂ ከሸሁ ትህን ገግማኛ ወርሁ ትህን አይህንካ ባረች ትህን እያስተብላ ሸሁ ትህን እሃትት ወይ አካ ትህን ትንሻዬ ቴቴርካ ትህን አሬትት ወእርካ ትህን ትንሻዬ ቴቴርካ ትህን እንሸሻ ታናሽካ ትህን ወአይተው አኒካ ትህን ድንጎዋ ቦገዶ ተኡዋሻ ተውኝ ማን ኢማኸወን ኦም እኝሻይ አስር እኝ ኦሽን ኦሽን።
ኧረ ኧረ ገባበት፣ አስነካው። በቃ ይመችህ። ማን ነው ተነስቶ ብር የሚለጥፍለት?
እንዳየሁት ምንድን ነው፣ ጥሩ ነው፣ ስሜቱ ጥሩ ነው፣ ሞራል አለ። አሁን ግን ይሄ ምን መሰለህ ውድድር ስለሆነ ነው። ውድድር ደግሞ ምንድን ነው፣ ዜማን በአግባቡ ከሙዚቃ ምት ጋራ አብሮ አዛምዶ መስራት፣ ድምፅን ወጣ ጎላ አድርጎ
Diatonic፣ pentatonic ምናምን።
ተወዳዳሪ ሆኖ፣ ብቁ ተወዳዳሪ ሆኖ መገኘት ያስፈልጋል። አሁን ያየሁት ነገር ግን ለዛ ደረጃ የማይበቃ ሳይሆን ወደፊት ግን እንድትበረታና እንዴት መዝፈን እንዳለብህ ሙያተኞችን አማክረህ ራስን የምታስተካክልበት እድል እንድታገኝ።
ዘፈን ምርጫ።
ምን ሳልዘፍን ሁለት ሳልዘፍን አልወርድም ነው ወይስ? ድገም እስቲ።
ትእመኩሽ እንከረኒ ኢደ እንከረኒ ኢደ ተሸነፉሽ እንከረኒ ኢደ።
አይተሃል። እኔ አሁን የዚህ ሰውዬ ምኑን ታውቃለህ? ችግሩ ይዘፍን ይዘፍንና ጭንቅላት ውስጥ ነው ዘፈኑ እና እንትን ይላል፣ ፕላን ያደርጋል። ይሄ ዘፈኖች classical የሚገቡበትን እንትን ዝም ብሎ ነው የሚያሳልፈው። አሁን ለዚህ ሰውዬ ምን ይረዳዋል አትልም? አሁን ፋና ላምሮት ምናምን የሚባሉት ሰዎች እነዚህ አሁን ግርጥት ባለ እኔ አንድ ነገር አይሰጡም። በቃ ዝም ብለው mic ይሰጡሃል ነው የምትለው። እዚህ ግን ፋና ላምሮት ምናምን የሚባሉ ላይ ባንድ አለ ምን አለ በቃ ፈታ ምናምን ያደርጉሃል። ጽድት ያለ ነው። አሁን ለዚህ ሰውዬ እህ እህ የምትለዋን background ላይ እንትን ቢሉለት ያበደ ነው።
እንከረኒ ኢደ ሜናነቢ ገረዶ በቃይጫ ወደ በቃይጫ ወደ ትእመኩሽ እንከረኒ ኢደ እንከረኒ ኢደ ተሸነፉሽ እንከረኒ ኢደ እንከረኒ ኢደ ሜናነቢ ገረዶ በቃይጫ ወደ በቃይጫ ወደ ቂት ሁዳ ባንጤተጋ በከሰረጋ ምሽራኛ በጤናቼጋ በህታቼጋ ምረጫ ወድ ገረዶ ምርጠበቱታ ተዋረቱታ ኢትዮጵያ አገር ሜናሻን በህርካ እግራ ግድሚ እምበር።
በቃ በቃ ይበቃል። በቃ ሁለቴ ሁለት ሳልዘፍን አልወርድም ብለህ ነው እንጂ የመጀመሪያ ይበቃል።
ኧረ እንዲህ ምን እሺ፣ የሁለተኛው እኮ ጸደያ እንዲ።
እና ይቀርሃል ማለት ያህል ነው። አማክር፣ ሙዚቃውን የሚያውቁ ይሄ ሙያን የሚያውቁ ሰዎች እንዴት ነው የሚዘፈኑ፣ እንዴት ነው
አማክር ይለዋል ላም ሰውዬ። አንተ ጋር የመጣው ምን ሊያደርግ ነው? ንገረው፣ ችግሩን ንገረው። ሙዚቃ ምናምን የሚሉ ሰዎች አማክር። ምን አይነት ነገር ነው አሁን ይሄ ሰውዬ? ይሄኔ ከመርኬ ሱቁን ዘግቶ ነው የመጣው። አማክር ምናምን ይለዋል። አንተ አታማክረውም? ምን ልትሰራ ነው የተቀመጥከው? ድምፅህ አሪፍ ነው፣ ግን ከዘፈን አዘፋፈኑ መጀመሪያ እንደዚህ አይደለም። መሀል መሀል ላይ ምንድነው የሙዚቃ instrument ኦች ሲገቡ የሆነ የሆነ ነገሩን እሱን ትተውና ዘፈኑ ላይ focus አድርገህ ለማንጎራገሩ ሞክር ምናምን ምናምን ማለት ነው። ምን አማክር እንደዚህ ምናምን ይላጣል።
መዝፈን አለብኝ፣ እንዴት ነው ማደግ የሚቻለው የሚለውን አስተያየት ከነሱ መውሰድ አለብኝ የሚል አስተያየት።
እሺ አማክር፣ ለዛሬ አልተሳካም።
Mood ኤን ቦከሙት እነሱ ራሴ እኔ ራሴ ዛሬ ገቢ ነበር።
ክብረ ቢስ አሮጊት፣ ወራዳ ቅሌታም አሮጊት። ልክ ልኮትን ነው የምነግሮት። እሺ ምነው ሰዎች ቅቤ ጠራ ነው። ልንገሮት ልንገሮት፣ ይሄ ነጩ ፀጉሮትን አቦን ነው።
ኧረ በስመ አብ መቲ ምን ሆነሽ?
ክብረ ቢስ አሮጊት።
እንዲያውም በጠረባቢያቸው አስብልኝ። በጠረባቢ በኩርኩም አግኛቸው። በቃ ምን ማድረግ ይቻላል? እርሶ ትልቅ ትንሽ አይደሉ እንዴ? አይሰሙም ሰው ይኸውልዎት፣ ወደ ምድር ነው አጠርቁት። በቃ ቤቶች አይሰሙም አይደል?
ተረጋጋ።
በእናትህ ተረጋጊኝ፣ በእናትህ።
እንደዚህ ግን በገልጋይ ቢለቃችሁ ግን አንድ ቀን ምን ትሆናላችሁ? ሰው ካልገለገለን የምትሉ freak ኦች ሰውየው የለቀቃችሁ ቀን የእናንተ መሞቻ ነው በቃ።
ወይኔ።
ወይኔ ወይኔ፣ አይዞሽ።
እኔ ቆይ።
ወይኔ።
At least እኔ ቢያንስ እግርሽን ከእግርሽ ጋር አታጠላልፊው። ሰው ወደኩ ብሎ ቁጭ ይላል።
ወይኔ ወይኔ፣ አይዞሽ አይዞሽ።
ቆይ እጄን ቆይ።
አይዞሽ። እሺ
እሺ፣ አመሰግናለሁ።
ምን አይነት እኮ እነዚህ ሰዎች ግን በማህበር እኮ ደግሞ በማህበር ስንት እንደሆኑ ብታውቁ እኮ በስመ አብ። የእነዚህ እኔ ቁጥራቸውንም ቆጥሬ አልጨርሰውም። ሁሌ አንድ አይነት የሚሰሩት ድራማ። እኔ እኮ like ኡ ነው ደግሞ የሚያስደነግጠኝ። አንተ like በቃ 72K አልታየም ተብሎ እኮ ነው። ምን አይነት ቪዲዮ እንደሚሰሩ።
አረ ይዙና ፈዘዝክ እኮ።
መጣሁ መጣሁ።
ተከዘ ከኋላ ካለው ላይ።
የምትወዳት አትነግራትም።
ከዛስ የሀብታም ልጅ እኮ ነች። በምን ላስተዳድራት?
ቆይ ግን ለምን አትነግሪውም?
ምኑን?
ገብቶሻል ባክሽ። ግን አብራችሁን ብትኖሩ በኖሩ አትመጣጠኑ።
ምን ችግር አለው? እኔ ብር አያሳስበኝም። እሱ ደግሞ የስራ ሰው ነው።
እና ወንድ ልጅን በአንቺ ብር ታኖሪው ነው?
እሾሙ አለው አንዱ ድርጅቴ ላይ።
እንዴ ምን ችግር አለው ተካፍሎ መኖር?
መልአክ መልአኬ እኮ ነህ አንተ።
እኔም አላልኩሽ? እኔም አላልኩ የእኔ ቆንጆ በእናትሽ።
ታድዬ በቃ ያገኘኝ ሰው ሁሉ ነው ቅንት የሚልብኝ እኮ።
እኔ አንቺን ባላገኝ ህይወቴ እኮ
ወይኔ ግን ምን አለ ሁላችሁም ሴቶች ግን እንደዚህ ብትሆኑ ምን አለ ግን እንደው ብትሆኑልን ግን።
ጨለማ ነበረ።
ወይኔ እንደዚህ አትበለን አንተ። ለዓለም ማግኘት አልችልም። ለእኔ ብቻ የተፈጠርክ በቃ ለእኔ ብቻ።
ኧረ እኔ ራሴ ፈሰስኩ። አንተ
አስባችሁታል ግን ቆንጆ ወንድ አግብቼ ቢሆን ኖሮ እንዴት መከሬን እንደምበላ። አንተን ስላገኘው በጣም እድለኛ ነኝ።
ኧረ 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 አይቻልም። ኧረ እንደዚህ አይቻልም፣ እንደዚህ አይቻልም። My brother እስካሁን መኪና ውስጥ ነህ? ኧረ ውረድና ሩጥ ሩጥ በቃ።
እንዴ የት ልትሄጂ ነው ልብስ ያወጣሽው? እዚህ ሰፈር ቆንጆ ሴት ብቻ እየመረጠ የሚገል ሰውዬ መጥቷል ሲባል ሰምቻለሁ። ስለዚህ ቶሎ መጥፋት አለብኝ። እና አንቺ ምን አስጨነቀሽ? ማለት ቶሎ ቤት ሳይመጣ።
My brother።
ስማ አራት በላ።
አንተ መውደድ የተነሳ ትወደኛለህ?
አዎ።
ታድዬ በአንተ መውደድ እኮ ገና እድል ነው። ስንቱ ነው አንተ የምመኘው፣ ከስንቱ ላስጥልክ። ለምን ቆንጆ ሆንክ እንደዚህ? ቀን ነው አሁን አሁን ባንተ ላይ ግን የኔ መሆንክ ኮራው።
እውነት
እውነት እውነት ትወደኛለህ? እኔም እወዳለሁ እስከ ሞት ድረስ። ያንተ ፍቅር ከልቤ መቼም አይወጣም። ታትሟል እንደ ስሜ በእኔ ላይ ታትሟል ያንተ ፍቅር። እውነት እውነት የትም ቤት ስሜ ከኔ አይለይም አይደል?
እኔ ይሄን ካየሁ በኋላ ወንድሜን ሰላም ነው ማለለው። ምን እንደዚህ ግን የሚያወሩ ሰዎች ግን ምንድን ናቸው ግን? እንዴት ነው ግን አብረን coexist እያደረግን ያለ ነው? Damn በቃ። ኧረ ጋሼ ተውረገረጉ። አረ ሰውም እያለፈ አንተ shame አይዞም። Damn damn፣ አንተ ምን አጭሶ ነው እንደዚህ አይነት ቪዲዮ የሚሰራው? እንደዚህ አይነት cringe cringe ቪዲዮ የሚሰሩ ሰዎች ግን ይሄኔ እኮ የሆነች TikToker ምናምን እንደዚህ ስትሰራ አይቶ እኮ ነው በቃ ምን እንደዚህ እየሰሩ የሚለቁ ከሆነ ከማናንሽ እኮ ናት እቺ።
28 ኪሎ ቀንዱ በርበሬ ምን ሊያደርግላት ነው? ቆይ
እንዴ
ማናት ደግሞ እቺ?
አማን ነው። እንዴት ነህ? ሰላም ነው? ፊላይ እንዴት ነህ? በእናትህ ረጅም ጊዜ። ኧረ በስመ አብ የሰው ነገር እንዴት ነህ? ወይ ሰው ያኔ ትዝ ይላል በአጥር ምናምን ስንዘል ትምህርት ቤት።
አንተ አሳበደችው። አላወቅኩሽም ነው።
አላስታወስከኝም እንዴ?
ጠራሁልሽ።
ምንም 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 አሳቅ አላስታወስከኝም።
በቃ ቸኩያለሁ።
Serious ሆነ መጨረሻ።
ሳሙ አይቀርም እና
አውቃለሁ ብላ ድርቅ ትላለች። አሚ
እንዲህ ራሳችሁን አታስተዋውቁም ታዲያ? በግድ ወቀኝ እናንተ የምትሰሩት ስራ የለም ማለት ሰው ሌላ ሀሳብ ማሰብ የለበትም።
ብርቄ።
እንዴት ዋልሽ?
ሰላም ዋልሽ?
እግዚአብሔር ይመስገን።
ቡና ቆልቼ ልጠራሽ ብዬስ ብረምጣዴን ሲያት ተነርላለች። ባለፈው አዲስ የገዛሻትን እሷን አምጫትማ ቁልት አድርገን ጥጥት እናድርግማ።
እንዲሁ መቼ ነው እኔ አዲስ ቀስ ገዛ እንደሚያመልጥሽ አንቺ?
እንዴት ጉርብትና ለመቼ ነው? ለዚህ ጊዜ ላልሆን
ባለፈው ብረት ድስቴን ወስደሽ አይደል ድልድልድል አድርገሽ ያመጣሽ።
ውያችንማ እኮ ትክል ስጥሽ ብዬ ነበረ። አልፈልግም ብለሽ ተመንጥቀሽ ሸርሽ እንጂ አንቺ።
ኧረ ደግሞ ትክ በላሽ ታስብይ ደግሞ።
ኧረ የራበው ጅብ ይብላሽ።
ኧረ ራስሽን ይብላሽ።
የራበው ጅብ ይብላሽ። አንቺ ደግሞ እንደዚህ ያልሽ ለብረምጣድ እኔ በእኔ ቀይ ለጎጆ መስርተሽ ወጣሽ። ተረሳ ያ ነገር። መደብ ላይ እኮ ነው ተኝተሽ ኖርሽ አንቺ።
በይ አሁን ቀጥ አሁን እንደዚህ ልትይ ነው የመጣሽ አንቺ ለማኝ።
እህቴ ነሽ ብዬ እኮ ነው እናቴ የሰጠችኝን ስጦታ ከምንም በላይ ማስፈልጣትን መቅቢያ ቀሌን መልሽ። መቅቢያ ቀሌን አምጫው ነው። መቅቢያ ቀሌን አምጫው።
መቅቢያ ቅል ምንድን ነው? ቆይ።
አትሰጭኝም?
አልሰጥም።
ካድሽ?
አዎ።
እንዲሁ እሱ ፊትሽ ላይ ቅል ይብቀልብሽ የላም አለልሽ ያሳየኛል።
ኧረ እንደው አንቺ ከመለመን ያውጣሽ።
ቅል ይብቀልብሽ። ኧረ
ሰውየው ቺኩ የሆነች አሮጊት የእድር ቤት ሊቀመንበር የሆነች አሮጊት ውጧል ነው ምልህ። እንደዚህ ዱቅ ይሆናል። ዱቅ በቃ።
አመሰግናለሁ። ለማንኛውም ስላገኘሁሽ ደስ ብሎኛል። ጋሼ እየመጣ ነው። እንደሚረዳኝ ተስፋ አደርጋለሁ። እንደሚረዳኝ ተስፋ አደርጋለሁ።
እንደሚረዳኝ ተስፋ አደርጋለሁ።
ምንድን ነው ያስተላለፍሽልን መልእክት ፀሐይ?
ልትረዳኝ ትችላለህ?
ፀሐይ ለህፃናት ምንድን ነው እየተናገርሽ ያለሽ? አንቺ ንፍጣም ቀጭኔ አንገትሽን ነው የምከትፍልሽ። ይሄን ፕሮግራም ሁለተኛ ለህፃናት እንዳታሳዩ። ጋሼሊና ፀሐይ በጣም የማይሆን ስራ ነው እየሰሩ ያሉት። እቺ ንፍጣም ቀጭኔ።
ጠዋት ተነስቼ ከደወልኩልህ ተመችተኸኛል ማለት ነው።
Best friend ኤ ይወደኛል ካልኩ በቃ እንደ እህቱ ነው የሚያየኝ ማለት ነው።
ሌላ የለሽም?
Best friend ኤ ይወደኛል ካልኩ በቃ እንደ እህቱ ነው የሚያየኝ።
ተሞክሮ ያላት ናት ይቻ። ይመቸው። ለ best friend የው ግን አጨብጭበናል።
ናኦሚ ጂም ጀምር። አረ ልጀምር ነበረ ጂም እኮ።
በ80 ብር ጂም እንሰራ ነበር።
በወር 10,000 ብር ለጂም እኔ ማነኝ ነው በወር 10,000 ብር ለጂም የምከፍለው? 10,000 ብር ምን አላት? በየወሩ።
በየወሩ ከዛስ እሱ ብቻ መስሎ ነው እንዴ?
ናሆም ፎንቲ ቁልፍ ያለ ሰው እኮ ነው። ሴሌም ነው።
ሰላም ነው።
ሰላም ነው።
አንተ አሁን ከቅድም ጀምረው ያየው ነው። ምን ያረክ ነው እዚህ?
ምን ያረኳት?
እኔ ማን እንደሆንኩ ታውቃለህ?
አላውቅም።
ሲጀመር እዚህ ሰፈር ማታ ማታ የምትበጠብጠው አንተ ነህ።
እኔ ምንም አልባጥብጥም።
ሰምቻለሁ። ዝም በል።
ባስ ብቻ ነው
እኔ አቢዳሳ ላይ የአቢዳሳን ገንፎ ያለ ማንኪያ የበላው ሰው ነው። ምንም አትሸውደኝ። አንተ ነህ ማታ ማታ ሰፈር የምትበጠብጠው።
እኔ ምንም ባጥብጬ አላውቅም። ባስ ብቻ ነው ባጥብጠው።
ባሶ ሂዲ ውርጋት ውርጋት። አንተ ሽምቡራ በልተህ የማታውቅ ሰውዬ ባሶ የት ባሶ አምጣው ባሶ።
እርቦህ ነው?
እርቦኛል፣ አምጣው ባሶ።
አንተ ከሀ እስከ ፈ ግን የሰው ቪዲዮ ምርጥ ይሆናል። የዚህ ሰውዬ account የሱራ account ውስጥ ግቡና አዩት። በቃ ሁሉም ቪዲዮ ጥርሳችሁን አከድኑም ነው የምልህ። Ethiopian mom።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊታችን አይ።
በጠዋት አሁን ሁሉም ሰው ይሄን አልፎበታል።
መጋደም ሄዲያ
ተራሻችን ይጋድሚያ
አንተኛ በተፈጠረሽ
ያጭ ለነገሩ የኔ ነው ጥፋቱ።
አለቀልሽ
ወጣት ጡረተኛ በዚህ እድሜ እየቀለው ቆይ ላባትሽ።
አንተ ሁላችንም ግን አንድ ቤት ያደግን አይመስልም? ግን ሁሉም ቤት እኮ ነው በቃ the same።
የምወደው ዘፈን ዘፋኙን እናንተ ድረሱበት። እኔ ጫፉን ስነግራችሁ ማወቃችሁ አይቀርም።
ወላሂ።
የመጀመሪያ የሚለውን በጣም ነው የምወደው።
ምንድነው ቅንድቡ እንደዚህ እንደዚህ ምናምን የሚያደርገው?
ምንድን ነው? ፍቅሬን ሀሁ ያልኩት።
አንተ ሊቀለጽ አልሞከረም። ምን አይነት ሰው ነው በእናታችሁ? ኧረ እዚህ ሀገር ዲቃላ በዝቷል።
ኧረ ኢትዮጵያ ውስጥ ዲቃላ በዝቷል።
ሀበሻን people ኮር።
ከግንባሩ በታች ሁለት አይን ያለው ሰው ቢመጣ የመጀመሪያ ድርጊት ምንድን ነው?
ጤነኛ ነው ብዬ አላስብም። በመጀመሪያ ደረጃ ሰውየውን በትክክል አየዋለሁ። ከዛ የሚፈልገውን ነገር ጠይቀዋለሁ።
መደንገጥ።
ትደነግጣለህ?
ያው ደንግጬ ስቃለሁ፣ ከዛ እሮጣለሁ።
ያው እገረማለሁ፣ አየዋለሁ።
ትገረማለህ? አንድ ሰው የዝሆንን ምስል ብናሸክመው ምን ይሆናል?
እስማ ምን መሸከም አይችልም። ዝሆን እኮ ትልቅ ግዙፍ ሰው ግዙፍ ስለሆነ መሸከም አይችልም።
እንዴ ይከብዳል፣ በጣም አዎ በጣም።
ይከብዳል። አይችለውም።
አይችለውም። አዎ። እንዴ በጣም ከባድ ነው።
የዝሆንን ምስል እኮ ነው ያላቸው።
እና ይህ ህዝብ ነው 200 ዓመት ራሱን የሚቀይር። እኛ ራሱ ተቃጠል ነው።
የኮረሪማ ዋጋ ይሄን ያህል ያሳብዳል። የኢትዮጵያን ሕዝብ ኦማር ዘይት ይሄን ያህል ያስነቅላል ወይ? People ኣችን እኮ በቃ ዝም ብሎ ነው የሚስቃው እንጂ ከራሱ ጋር አይደለም እኮ። ጥያቄውን ለመመለስ ከመቸኮላቸው ማለት ነው። ሳያደናቅፋቸው ራሱ አለመውደቁ ተአምር ነው። አይሰሙህም። የኢትዮጵያ ሕዝብ ታውቃለህ፣ ግን ችግሩ ጭራሽ ነው ሊያዳምጥህ የማይፈልገው። ማውራት ብቻ የሚፈልጉት ማውራት። መስማት የሚወድ ሰው እኔ አሳየኝ፣ እኔ ማይሞት ሰው አሳያለሁ። የመንግስት እንደመማር በምን አወቅ? አፍላ ፍቅር። MX Player። ኧረ ኧረ people ኡ ግን ኧረ people ኡ ነፍሱ አይማርም። ምድረ ሚመር አይ ሚመር ሚመሮች።
አርሲ ዋንጫ ማባለው ባስሊም ነው ማትበለው ባስሊም ነው። አጎት አንተስ ልትወርድ ነው ባስሊም ነው።
Mr. Bombastic. She call me Mr. Bombastic, tell me fantastic. Touching on me back, she says I'm Mr. Romantic. Tell me fantastic. Touching on the
ጸጉሯ እንዲህ እንዲህ ያደረገችልህ አሁን አማላት በቃ።
Okay፣ አንተ ነህ ተረኛ?
ምነው ችግር አለ?
የትኛውን ጸጉርህን?
ጸጉር የለህም እኮ።
አሰመጥኩሽ።
አንተ ነው ተቅማጥ የያዘህ?
ሐኪም ቤት ሂደሽ መልክ ሰራው ለምትይ ሁሉ ይድረስ።
ወይ ትርጉም ፊልም ይዛችሁ አትመጡም እንዴ? እንዴት ይግባኝ አሁን?
ምን ነው ሳይገባ ለምን ትስቃለህ?
ሰው ጠብቀህ እኮ ነው እየሳክ ያለኸው።
ማለት ለእንግሊዘኛ ሶፊ እንዴት እንደሚገባኝ ሰውዬው ሞተ ምንድን ነው የሚያስቀህ? አይ
ስማቸው ነው የሚያስቀህ?
ዝም ብሎ እኮ ሳይገባ የሚስቀው። ድሮ ተማሪ እያለን ተማሪ የተባለ መብራት ጠፋ እንጂ ማለት ነው ተርጉሜ ያሳያችሁ ነበረ።
አያነሳም እንዴ?
ራይድ ፈልገሽ ነው? የት ልውሰድሽ?
የማንን መኪና ይዘህ ነው?
ካሌብ እግረኛነት ብቻ ነው የሚያምርበት ያለሽ ማን ነው? ማማዬ አገቢ መኪና ብለሽ አልነበር?
ስታምር።
ገዛው።
እንዴት ሳትነግረኝ?
ትግሉ የተብራራ አይደል? በሰው አይን ያንሳል።
ሌላም ነገር እንዲህ ብትደብቀኝስ?
ሌላ ደግሞ ምን እደብቅሻለሁ?
እኔ እንጃ ፈራው። ምናልባት ሌላ ሴት።
ያንቺ ብቻ ነኝ።
አፈቅርሃለሁ።
ወይን እንጠጣ?
እሺ።
በይ ቶሎ ግቢ።
መሀል ነው። እስቲ ቆይ አሁን መሀል መንገድ ላይ እንደዚህ አይነት ወሬ የሚያወራው ቆይ ሌላ ሴት ምናምን እንትን የእነዚህ ሰዎች confidence wow! POV በ20 ዓመት ፀጉር ገብቶ ዘመድ ጥየቃ አገር ቤት ሄደህ የአንተ ኩዮች እየሮጡ መጥተው ጉልበት ሲስም። የ12ኛ ክፍል ውጤት ሰኞ ይለቀቃል። ሊገለኝ ያሰበው father። ይገባልሃል፣ ይገባልሃል። በቃ እስካሁን ለምን ቤት ትቀመጣለህ? ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እነዚህ ይመስሉ ነበር። እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ ቪዲዮን ምን ማድረግ እንዳለባችሁ ታውቃላችሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ peace out።